እሺ፣ ጤና ይስጥልኝ። እንኳን ወደ ቻናሌ በደህና መጣችሁ። ያው እንኳን ወደ ክፍል 13 በደህና መጣችሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት በጣም እንግሊዝኛ ውስጥ በጣም አስፈላጊ የሚባል ትምህርት ነው። ያው spoken English ውስጥ ማለትም ደግሞ ያው ማውራት ስንፈልግ ሁል ቀን የግድ የምንጠቀማቸው ነገሮች ናቸው። እስካሁን ተምረን የመጣነው ያው ስለ ስሞችን እንዲሁም ደግሞ የስም ገላጮችን፣ verb ኦችን፣ ማውራት ስንፈልግ ደግሞ እኛ፣ እኔ፣ እሱ፣ እሷ የመሳሰሉትን ለማውራት የሚያስችሉንን ቃላቶችን በእንግሊዝኛ ምን ማለት እንደሆኑና አጠቃቀማቸውን አይተናል። በዚህኛው ክፍል ደግሞ በጣም ወሳኝ የሚባለው ስናወራ የግድ እነዚህን ስለምንጠቀም ነው ይዤላችሁ የመጣሁት። እና ያው እንደምታዩት እዚህ ጋር am፣ is እና are ናቸው። Am ማለት ያው በአማርኛ ስንተረጉመው ነኝ እንደማለት ነው። Is ደግሞ ነው እንደማለት ነው። Are ደግሞ ናቸው እንደማለት ነው። እና ስናወራ ያው am ን ሁል ቀን የምንጠቀመው ለ I ብቻ ነው። I ሁል ቀን am ን ብቻ ነው የምትጠቀመው እንጂ I is፣ I are አንልም፣ በፍጹም አንልም። I ን ሁል ቀን የምንጠቀመው ከ am ጋር ነው። Is ደግሞ ሁል ቀን ለ singular noun ኦች፣ singular ስንል ለነጠላ ነገሮች ማለት ነው የምንጠቀመው። ለምሳሌ ለ he፣ it፣ she የመሳሰሉት ማለት ነው። ያው he ን፣ she ን፣ it እነዚህ በጠቅላላ በባለፈው ክፍል ምን ማለት እንደሆኑ አይተናል። He ማለት ያው እሱ እንደማለት ነው፣ ተምረናል። እነሱን በጠቅላላ he is፣ it is፣ she is ማለት ነው የምንችለው እንጂ he are፣ it are፣ she are ማለት አንችልም። ይሄ ህግ ነው። Is ን ሁል ቀን የምንጠቀመው ለ singular የሆኑ ስሞች ወይም ደግሞ noun ኦች፣ pronoun ኦች ናቸው። እነዚህ አሁን ያው ተምረናል፣ pronoun ናቸው። ስምን ተክተው የሚገቡልን ናቸው ማለት ነው። Are ደግሞ ናቸው ናቸው ማለት ነው ብያችኋለሁ። እና ናቸውን ደግሞ የምንጠቀመው ያው እኛም ከብዙ ቁጥሮች ጋር ነው፣ ከ plural ማለት ነው። Plural ማለት ብዙ ቁጥሮች ማለት ነው። ስለዚህ ከብዙ ቁጥሮች ጋር ነው የምንጠቀመው ይሄንን are ናቸው ማለት ነው። They are፣ you are፣ we are ነው ማለት የምንችለው እንጂ ለእነዚህ ከዚህ ውጪ እነዚህ መጠቀም አይቻልም ማለት ነው። ስለዚህ አሁን ለምሳሌ ወደ sentence አመሰራረቱ እየገባን ነው ማለት ነው። አሁን ለምሳሌ በባለፈው ክፍል adjective ላይ ቆንጆ beautiful መሆኑን አይተናል። I ደግሞ እኔ መሆኑን አይተናል። ስለዚህ አሁን sentence ን መስርት ብንል I ን ከማን ጋር ነው የምንጠቀመው ነው ያልኩት? ከ am ጋር ብቻ። I is፣ I are አይባልም። ስለዚህ I am ብቻ ነው የምንለው። ስለዚህ beautiful ቆንጆ ነው ብያችኋለሁ። I ደግሞ እኔ ነው። ስለዚህ እኔ ቆንጆ ነኝ ለማለት ምንድን ነው የምንለው? I am beautiful፣ I am beautiful። ስለዚህ አሁን ወደ sentence መመስረት እየገባን ነው ማለት ነው። ስለዚህ I am beautiful፣ እኔ ቆንጆ ነኝ ማለት ነው። ስለዚህ ይሄ am ነኝ እንደማለት የሚነግርልን ነው። ማለትም አንድ ነገር መሆኑን እንደ አጋዥ ሆኖ ቃል የሚገባልን ነው። ሁል ቀንም የምንጠቀማቸው ናቸው። እንግሊዘኛ ላይ በጣም አስፈላጊ ስለሆኑ ነው የግድ ማወቅ ያለብን ማለት ነው። ስለዚህ I am beautiful፣ I am ነው የምንለው። Am ሁል ቀን ለ I ብቻ ናት። I የምትጠቀመው am ን ብቻ ነው። I am student ማለት ከፈለግንም እኔ ተማሪ ነኝ ማለት ነው። እኔ ማን ነው? I ነው። ተማሪ student ማለት ነው። ነኝ ደግሞ am ማለት ነው። ስለዚህ እኔ ተማሪ ነኝ፣ I am student። እዚህ ጋር ደግሞ ስንገባ አሁን በ student ን ብንወስድ he is student፣ እሱ ተማሪ ነው። He ን ተምረናል፣ እሱ ማለት ነው። Is ነው እንደማለት ነው። የአንድን ነገር መሆን የሚነግርልን ነው። He is student፣ እሱ ተማሪ ነው። አሁን ያው የባለፈው ክፍሎችንን በደንብ ተከታተላችሁ ከሆነ ይህንን ደግሞ ስታዩ አረፍተ ነገርን መመስረት እንችላለን። ይህን ሁሉ ካየን ማለት ነው። ይህም በጣም መሰረታዊ የሆነ ነገር ስለሆነ ነው።
He is student፣ እሱ ተማሪ ነው። ስለዚህ ሁል ቀን is ን ከ singular ከነጠላ ቁጥር ጋር ነው የምንጠቀመው። ከ he፣ it፣ she ውጪም ደግሞ ስሞች ከሆኑ ለምሳሌ ነጠላ ቁጥሮች ማለት ነው። ለምሳሌ አበበ is student ማለት እንችላለን። አበበ ምንድን ነው? አንድ ነጠላ ግለሰብ ነው። ስለዚህ አበበ is student። Is ን ሁል ቀን ከነጠላ ነገር ጋር ነው የምንጠቀመው፣ ከነጠላ ስሞች ጋርና ስም ማለት ለምሳሌ አበበ እንዳልኩት እናም ደግሞ ከእንደዚህ ከ pronoun ኦች ጋር ነው ማለት ነው። It is፣ it is። ለምሳሌ ያው it ን ያው እንዳልኳችሁ ለእቃና ለእንስሳት ነው የምንጠቀምባቸው። ለምሳሌ it is cat፣ ድመት ነው። ድመት መሆኑን የሚያሳይልን መሆኑን አንድ ነገር መሆኑን የሚያሳይልን ያው is ነው። ለነጠላ ነገር ነው የተጠቀምንበት። It is, it is, he is። ስለዚህ እንደዚህ ብለን ነው የምናየው ማለት ነው። She ንም ያው እንደነሱ በ is፣ ያው እዚህ ጋር እንደዚህ arrow ያረኩበት ይሄ is ለሶስቱ ነው የሚሆነው ማለት ነው። ለእነዚህ pronoun ኦች፣ ለስሞችም ያው ቅድም አሳይ ብያለው፣ አበበ is student እንዳልኩት ማለት ነው። She is doctor ካልንም እሷ ሐኪም ናት። እሷ she መሆኑን አይተናል በባለፈው ክፍል። ዶክተር ደግሞ ሐኪም መሆኑንም አይተናል። Is ደግሞ ናት። ያው is በወንድ ሲመጣ ነው ማለት ነው። Is ከሴት ጋር ደግሞ ሲሆን ናት እንደማለት ነው። ስለዚህ ያው በአማርኛው ነው ለወንድና ናት ደግሞ ለሴት ነው። Is ደግሞ በእንግሊዝኛው ለሁለቱም ነው። ለወንድም ለእቃም ለእንስሳትም እንዲሁም ደግሞ ለሴትም ያው ጾታ አይመርጥም ማለት ነው። Is she እንደማለት ነው ማለት ነው። ስለዚህ she is doctor ካልን እሷ ሐኪም ናት እንደማለት ነው። ስለዚህ አሁን አረፍተ ነገር መመስረት እየቻልን ነው ማለት ነው። የመጨረሻ ደግሞ are ጋር ደግሞ ስንመጣ are ማለት ደግሞ ናቸው ብያችኋለሁ። እዚህ ጋር spelling ኡ ARE are፣ they፣ you፣ we plural ናቸው፣ ማለትም ብዙ ቁጥሮች ናቸው። ለምሳሌ they are teachers፣ እነሱ they ነው፣ እነሱ አስተማሪዎች ናቸው። Teacher አስተማሪ ነው፣ ያው አይተናል። ናቸው ደግሞ are ነው። They are teachers። You፣ ይህም you ከ are ጋር ነው የምንጠቀመው። You are teacher ም ካልን you are teacher ነው የምንለው። You are teacher። ያው you አንተ፣ አንቺ፣ እናንተም ይሆናል ብለን ነው የተማርነው። ያው አንተ አስተማሪ ነህ፣ አንቺ አስተማሪ ነሽ፣ እናንተ አስተማሪ ናችሁ እንደማለት ነው። ያው በአማርኛው አንተና አንቺን የምንጠቀመው ነው፣ ነሽ ወይም ደግሞ ነህ በሚለው ነው የምንጠቀመው። እንግሊዝኛ ላይ ግን ስንመጣ you ን በ are መልክ ከ are ጋር ነው የምንወስደው። You are ነው እንጂ you is አንልም። You are። We፣ we ም we are፣ we are students፣ እኛ ተማሪዎች ነን። We are students። እሺ፣ አሁን ደግሞ የምናየው ያው ቅድም እንዳልኳችሁ singular ሲሆኑ እንዲሁም ደግሞ plural ሲሆኑ noun ኦች ማለት ወይም ደግሞ pronoun ኦች እንዴት sentence መመስረት እንደምንችል ነው። ያው ቅድም እንዴት sentence መመስረት እንደምንችል እናም ደግሞ መስርተናልም። አሁን ደግሞ sentence ስንመሰርት ያው በጣም ልንከተላቸው የሚገቡ ህጎች አሉ። ያው እንደ አማርኛው አይደለም፣ በጣም ልንከተላቸው የሚገቡ ህጎች አሉ። ያው እዚህ ጋር አሁን ለምሳሌ singular noun ኦችንም pronoun ኦችንም እዚህ ጋር አስቀምጬላችኋለሁ። ያው he፣ she፣ it pronoun ኦች ናቸው፣ በፊት አይተናል። አልማዝና አበበ ደግሞ noun ኦች ናቸው፣ ስሞች ወይም ደግሞ መጠሪያዎች ናቸው። እና ከነዚህ ጋር አረፍተ ነገር ስንመሰርት verb ኡ ላይ ምን እንደሚጨመር ምን እንደሚደረግ እሱን እናያለን ማለት ነው። እዚህ ጋር ደግሞ plural ብዙ ቁጥሮችን፣ singular ነጠላ ቁጥሮች እንደ ከነጠላ ቁጥሮች ጋር verb ኦች ሲሆኑ እንዴት እንደሚጻፉ፣ ከብዙ ቁጥሮች ጋር ደግሞ verb ኦች ሲሆኑ እንዴት እንደሚጻፉ ነው ማለት ነው የምናየው። እሺ፣ አሁን ወደ ትምህርቱ እንገባለን ማለት ነው። ለምሳሌ he፣ he ማለት ያው እሱ ነው ተምረናል። He comes፣ he come አይባልም። Verb ኡን ያው come ማለት መምጣት ነው፣ verb ላይ አይተናል። Come ብለን ከጻፍን በኋላ verb ኡን ይሄኛው እንትኑ noun ኑ ወይም ደግሞ pronoun ኑ subject ኡ ማለት ነው ነጠላ ቁጥር ከሆነ ሁል ቀን verb ኡ ላይ s ይጨመራል። He comes ነው እንጂ he come ማለት አይቻልም። He comes፣ ለምሳሌ he comes to school፣ ወደ ትምህርት ቤት ይመጣል። ስለዚህ ስናወራውን sentence ስንመሰርት he comes s ን እንጨምራለን ማለት ነው። ስለዚህ he comes to school፣ ወደ ትምህርት ቤት ይመጣል። ሁል ቀን verb ኦች ከነጠላ noun ኦች ወይም ደግሞ pronoun ኦች ጋር ሲሆኑ እንግሊዝኛ ላይ ሁል ቀን s እንጨምራለን ማለት ነው። Verb ኡ ደግሞ ሁል ቀን በ e ካለቀ ዝም ብለን s ብቻ ነው የምንጨምርበት። ያው እዚህ ጋር በአረንጓዴ ያሰመርኩላችሁ s ኡን ያሰመርኩላችሁ s እንደሚጨመር ማለት ነው። ስለዚህ ያው add s at the end of the verb፣ በድርጊቱ መጨረሻ ላይ ሁል ቀን s ይጨመራል። ምን ከሆነ? ባለቤቱ ነጠላ ቁጥር ከሆነ። She cries ነው እንጂ she cry ማለት አንችልም። Cry ደግሞ ማልቀስ ነው። ያው አይተናል ድርጊቶች ላይ። Cry የሚያልቀው በምንድን ነው? በ y አይደለም የሚያልቀው። በ y ደግሞ ሲያልቁ verb ኦች s ን ስንጨምር ምንድን ነው የሚሆነው? Y ወደ I ትቀየርና ያው እዚህ ጋር እንደምታዩ cry መጀመሪያ spelling ጓ ምንድን ናት? CRY አይደለ? ስለዚህ y ን ወደ I እንቀይርና es እንጨምርበታለን። የዚህኔ cries ይሆናል ማለት ነው። ስለዚህ ይሄን በደንብ እዩት spelling ኡ ላይ። Cry ን ስንቀይሩ s ስንጨምርበት y ን ወደ I ቀይረን es እንጨምራለን። Cries፣ she cries። It brushes፣ brush ያው መቦረሽ ማለት ነው። It brushes። SH ደግሞ ከሆነ ሁል ቀን ምንድን ነው የሚደረገው? በ SH የሚያልቁ verb ኦች ከሆኑ ወይም ደግሞ ድርጊቶች ከሆኑ es ነው የምንጨምርባቸው። Es እዚህ ጋር አስምሬላችኋለሁ፣ በደንብ እዩት። Es በ E የሚያልቅ ከሆነ ድርጊቱ ዝም ብለን s ብቻ ነው የምንጨምርበት። በ Y ከሆነ የሚያልቀው ደግሞ y ን ወደ I እንቀይርና es እንጨምርበታለን። በ SH ደግሞ የሚያልቅ ከሆነ በሽ ድምፅ ማለት ነው es እንጨምርበታለን። ስለዚህ እናንተም ደግሞ ቤታችሁ ተለማመዱት። ብዙ ቃሎች አሉ በእንደዚህ የሚያልቁ፣ እነሱን እየቀየራችሁ ተለማመዱት ማለት ነው። አልማዝ runs እንጂ አልማዝ run ማለት አይቻልም። ለነጠላ ቁጥሮች ምንድነው s እንጨምራለን። የኛው normal s ብቻ ነው የጨመርንበት። አበበ laughs፣ ያው GH ፍ ነው። Laugh ማለት መሳቅ መሆኑን አይተናል ድርጊቶች ላይ። እዚህ ጋርም s ብቻ ነው የጨመርንበት laughs። ስለዚህ ከዚህ ምንድን ነው የምናየው? ድርጊቶች ከነጠላ ቁጥሮች subject ኦች ወይም ደግሞ ባለቤቶች ጋር ሲሆኑ sentence ስንመሰርት ሁል ቀን verb ኡ ላይ ወይም ደግሞ ድርጊቱ ላይ s እንጨምራለን። ስናወራም ስንጽፍም ማለት ነው። እሱን በደንብ ማየት አለብን። አሁን ደግሞ ወደ plural ወይም ደግሞ ብዙ ቁጥሮች ጋር ደግሞ ስንመጣ እነ they እነሱ ማለት ነው። We እኛ፣ you አንተ፣ አንቺ፣ እናንተ። ያው ይሄኛው እኛ አሁን አንተን እንደ ነጠላ ቁጥር ነው የምንወስደው። ይሄ you ን ግን ያው ቅድም እንዳየነው you are ነው እንጂ you is ማለት አንችልም። እዚህ ጋርም እንደ plural ወስደነው እንደ ብዙ ቁጥር ወስደነው ነው s የማንጨምርበት። The boys ይሄም s ሲጨመርበት ያው ወደ ብዙ ቁጥር ይጨመራል። ወደ ብዙ ቁጥር ነው የሚቀየረው እንግሊዝኛ ላይ። The boys ወንዶቹ ማለት ነው። Babies ደግሞ ህፃናቶቹ። ስለዚህ እነዚህንም እንዴት እንደምንጽፍ እናያለን ማለት ነው። ያው እዚህ ጋር ብዙ ቁጥር ሲሆን ምንድን ነው የሚሆነው? Verb stays the same፣ ምንም አይቀየርም። S ም አይጨመርም፣ ምንም አይጨመርም። ለምሳሌ they run፣ they run ሮጡ እንደማለት ነው። ሮጡ። They runs አይባልም፣ s አይጨመርም። S የሚጨመረው ለምንድን ነው? ለነጠላ ቁጥሮች ጊዜ ብቻ ነው። ለምሳሌ እኛ በአማርኛ he comes ስንል መጣ ነው የምንለው። ለምሳሌ they come ደግሞ ብንል መጡ ነው የምንለው። በአማርኛው የድርጊቱ ራሱ ይቀየራል ቅርጹ፣ መጣና መጡ። እንግሊዝኛ ላይ ደግሞ እዚህ ጋር s ይጨምራል፣ እዚህ ጋር ደግሞ s አይጨመርም። እሱ ነው ልዩነቱ ማለት ነው። We eat እንጂ we eats አይባልም። ያው run አይተናል፣ መሮጥ ነው። Eat ደግሞ መብላት ነው። You read፣ you read አንተ ወይም አንቺ ታነባለህ እንደማለት ነው። The boys play ወንዶቹ ተጫወቱ እንጂ the boy ግን ከሆነ ተጫወተ plays ነው የምንለው ማለት ነው። Babies Crawl፣ crawl ማለት ያው መድሃ ነው። ህጻናቶች ይድሃሉ። Crawl ምንም s አይጨመርበትም። ይሄ plural ከሆነ ማለት ነው። እሺ፣ የዛሬው የክፍል 13 ትምህርት ይመስል ነበረ። በጣም ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁ። ያው እናንተም ደግሞ በቤታችሁ sentence እየሰራችሁ ተለማመዱ። ይሄ I ለ am ብቻ እንደሆነ፣ is ለነጠላ ቁጥሮች ብቻ እንደሆነ፣ are ም እንደዛው። እዚህ ጋር ደግሞ በእንግሊዝኛ sentence ስንመሰርት ለነጠላ ቁጥሮች ከሆነ s እንደሚጨመርበት፣ ለብዙ ቁጥሮች ከሆነ ደግሞ ምንም እንደማይጨመርበት፣ እዛው ድርጊቱ እዛው እንደሚቆይ አይተናል። ለዛሬ በሚቀጥለው ክፍል ማለትም በክፍል 14 በሌላ ትምህርት እስከምንገናኝ ድረስ ሰላም ቆዩ።